ምስር ቲዩብ ቻናል ተከታዮች እንዴት አላችሁልኝ? እኔ በጣም ደህና ነኝ። ቻናሌን subscribe በማድረግ የቻናሌ ቤተሰብ ሁኑ እያልኩኝ እስከ ፕሮግራም የፍጻሜ ድረስ እንግዲህ አብራችሁን ቆዩ። ለዛሬ ይዤላችሁ የመጣሁት ፕሮግራም እንግዲህ ተልባ ለቆዳችን የሚሰጠውን ጥቅም ይዤላችሁ መጥቻለሁ። እስከ ፕሮግራም የፍጻሜ ድረስ አብራችሁን ቆዩ። ለቆንጆ ቆዳ የእርጅና ምልክቶችን ለመሰናበትና በእነዚህ በተልባ ቆዳው ላይ አንጸባራቂ ብርሃን መስጠት ይችላሉ ማለት ነው። እንግዲህ ተልባ በጣም ብዙ ጥቅም እንዳለው እየታወቀ ነው ማለት ነው። ከእነኝም እንግዲህ አንዳንድ ነጥቦችን እናያለን ስለ ተልባ እንግዲህ ያለውን ጤና ጥቅም ላይም ስናይ ማለት ነው። ለቆዳም አልፎ ለጤናም ከሚሰጡት ጥቅሞቹ መካከል እንግዲህ ተልባ በጣም ጥሩ እንደሆነ ሁላችንም እናውቃለን። በአመጋገብ ውስጥ ከማካተቱ በፊት ስለ ተልባ ሁሉንም ጠቃሚ ሁኔታዎች በደንብ ማወቅ አለቦት። እነዚህ ጥቃቅን የተልባ ዘሮች ጠቃሚ በሆኑ ንጥረ ነገሮች የተሞሉና በርካታ የጤናና የውበት ጥቅሞችን ይሰጣሉ። እንግዲህ የአመጋገብ ፋይበር እና omega 3 fatty acid የበለፀገ ክምችት አላቸው። ይህም የምግብ መፈጨትና የልብና የደም ቧንቧና የሆርሞን ጤናን ለማሻሻል ከፍተኛ ሚናን ይጫወታሉ። ተልባ እንግዲህ የተልባን ጥቅም በዝርዝር ለማወቅና በአመጋገብ ውስጥ ሊያካትቷቸው የሚችሏቸው በርካታ መንገዶች አሉ። ተልባ በጣም ብዙ ውጤታማ በተለይ የፊት ላይ የምንሰራው ጭንብል ማለት ነው። በጣም ጥሩ ለሆኑ ለጎንዮሽ ጉዳቶች ተልባ ምላሽ የሚሰጥ ነው ማለት ነው። ለቆዳ ጠቃሚ ጥቅሞች በተደጋጋሚ ከህዝቡ የሚጠየቁ ጥያቄዎች አሉ። የተልባ እንግዲህ ጥቅሞቹና የፊት ጭንብል ለቆንጆ ቆዳ የማህበረሰቡ በጣም ብዙ ጥያቄዎች ይመጣሉ ማለት ነው። ተልባ ምን ያህል ለቆዳችን ጠቀሜታ አለው የሚለውንና ምን አይነት ምላሽን ይሰጠናል ከሚሉት መካከል ማለት ነው። ብዙ ጥያቄዎች መካከል አለበት ማለት ነው። እንግዲህ የተልባ ጥቅሞቹ ብዙ ናቸው ማለት ነው። እንደ በተፈጥሯዊ ጠንካራ ፋይበር ተልባ ወይም ቲሲ ወይም የአልሲ የሚመረተው እነኚህ flax seed ወይም ተልባ የምንላቸው ቡናማና ወርቃማ ሁለት አይነት ምልክት ሁለት አይነት ቀለም ያላቸው አሉ ማለት ነው። ተልባን ስናየው ማለት ነው። የአመጋገብ ባህሪያትንና ቅባት አሲዶችን ይይዛሉ። እንግዲህ እነኚህ ተልባ ማለት ነው። ዝርያው በ omega 3 fatty acid ውስጥ በጣም አነስተኛ ነው። አሁን ስለ እነዚህ አስደናቂ ዘሮች ትንሽ ካወቅን ስለእነሱ ድንቅ ነገር የተልባ ዘሮች የውበት ጥቅሞቹን ለማወቅ ስናይ ማለት ነው። ስለ ተልባ ዘሮች የውበት ሁኔታዎች እንግዲህ በአመጋገብ ላይ ከፍተኛ ሚና አላቸው። ተልባ የኮሌስትሮል ቅነሳ ባህሪያቱ ይታወቃል። ምክንያቱም በውስጡ የልብ ጤናን የሚያረጋግጡ lignans ስላለው እነኚህ በጣም ጥሩ ናቸው ማለት ነው። እንዲሁም ብዙ በየቀኑ በውሃ ከተወሰዱ የተልባ ዘሮቹ የምግብ መፈጨትን ለመቆጣጠር አስፈላጊውን የፋይበር መጠን ይሰጣሉ እና ክብደትን ለመቀነስ ይረዳሉ ማለት ነው። የፈሳሽ መጠኑን ከፍ ያደርጉታል ማለት ነው። ተልባ እንግዲህ ተፈጥሮ የሰጣቸው ለማግኘት ለሌላ መንገድ አላቸው። በትክክል alpha linolenic አሲዶችን ይይዛሉ በትክክል ማለት ነው። ይህ አሲድ ስር የሰደደ የልብ ህመምን፣ የ arthritis እና የአስም በሽታን፣ የስኳር በሽታን የሚያስከትሉትን እብጠቶችን ለመቀነስ ይረዳል እና ሌላው ቀርቶ ሰውነቱን ከካንሰሮች ይጠብቃል። የአንጀት ካንሰር የበለጠ የተለየ ነው። ከእነኚህ ሁሉ የመጠበቅ ችሎታ አለው ማለት ነው። እንግዲህ እነኚህም በተለይ ስትመገቡ ከአሳ ጋር በማጣመር የሚበሉት የተልባ ዘሮቹ እውነተኛ እርዳታ ሊሆኑ ይችላሉ ማለት ነው። ምንም ያህል እንደሚበሉ የሚወስኑ የተልባ ዘሮች የሚበሉበትን ምክንያት እንግዲህ በራሳቸው የአመጋገብ ስርዓት አላቸው ማለት ነው። እነኚህን እንግዲህ ተልባዎችን ከምግብ ጋር በጣም እያዋሃዳችሁ በምትበሉበት ሰዓት ለጤናችሁ ጥሩ ነገርን ታገኛላችሁ ማለት ነው። ሰውነቱ ጤናማ ከሆነ እንግዲህ ጤናማ ቆዳ በቀላሉ ማግኘት ይችላሉ ማለት ነው። ለቆዳ ተልባ ለቆዳ ብርሃንን ይሰጣል። የተፈጨ የተልባ ዘር ሊሰጡት የሚችለው ምርጥ ስጦታ ወይም ደግሞ ምላሹ እንግዲህ omega 3 fatty acid ስላለው ማለት ነው። ፍላጎቱ ምንም ይሁን ምን የምግብ ምርጫው ላይ ማለት ነው። እነኚህን የተልባን ዘሮችን ከተጠቀሙ በ omega 3 fatty አሲዶች እንግዲህ የበለፀጉ ስለሆነ።
እነኚህ በጣም ጥሩ ምላሾችን ይሰጣሉ ለቆዳችሁ ማለት ነው። የቆንጆ ቆዳን ጥቅም ታገኙበታላችሁ ማለት ነው። ተልባ መዋቢያዎቹ ላይ እነኚህን በመጠቀም እንግዲህ ቀዳዳ ለቀዳዳዎች በተለይ ለቆዳ ብሩህነት ጥሩ ምንጭ ሆኖ የምናየው ነው ማለት ነው። እንግዲህ ለቆዳ እብጠት ሊረዳም ይችላል ማለት ነው። መሸብሸብና የተለያዩ መስመሮችን ለማጥፋት፣ ጸረ እርጅናን ለመከላከል ተልባ በጣም ጥሩ ነው ማለት ነው። ሌላው antioxidant እና phytochemical የእነኝን ነገሮች ሁሉም ከተልባ ዘሮች በትንሹ ውጭ የሚመጡ ከሆነ እነኝህን እንግዲህ የሚከላከል አቅም አለው ማለት ነው። ምክንያቱም እርጅናን በጣም የመከላከል አቅሙ ከፍተኛ ስለሆነ ማለት ነው። ሽፍታዎችን ለማጥፋትም በጣም ጥሩ ነው ማለት ነው። ተልባ እብጠትን በጣም በመቀነስ በተለይም በ omega 3 fatty acid የበለፀገ በመሆኑ ተልባ በሰውነታችን ውስጥ ያለውን የፈውስ ሂደትን በትክክል ያፋጥኑታል። ይህ በጠንካራው የዚህ ጸረ ብግነት ባህሪያቱ የበለጠ ይረዳል ማለት ነው። ስለዚህ በተለይ የተፈጨ ተልባ ዘሮችን ከ coconut oil ወይም ከወይራ oil ጋር በመቀባት በተጎዳ ቦታ ላይ የቆዳ መቆጣት፣ ብስጭት፣ ሽፍታ፣ መቅላት በጥቂት አጠቃቀሞች ውስጥ ይቀንሳል ማለት ነው። ከፈለጉ ለፈጣን ማገገም በመደበኛነት በውሃ መጠጣትም ትችላላችሁ ማለት ነው። ብጉርንም ይፈውሳል። እንግዲህ ቁስሎችን ወይም ብጉርን ከጉርምስና ከሆርሞን ለውጦች ጋር ተመሳሳይ ናቸው። በጉርምስና ዘመናቸው ከነዚህ አስቀያሚ ቁጣዎች እንግዲህ ለማምለጥ እነኝህን የተልባ ዘሮችን መጠቀም ትችላላችሁ። የሰውነታችን ምልክትም በተለያየ ነገር ከመጣብን ሰውነታችን ላይ ቆዳችን ላይ የማጥፋት ኃይሉ ከፍተኛ ነው ማለት ነው። እንግዲህ የብጉር ችግሮችን በጣም በመጋፈጥ በሺዎች የሚቆጠሩ መዋቢያዎችን እና መድኃኒቶችን የመስራት ሀይል አለው ማለት ነው ተልባ መጠቀም ማለት ነው። ስለዚህ እነኚህ የቅባት ንጥረ ነገር በቆዳ የሚመረተው ሲሆን ለቆዳችን እርጥበት የመስጠት ሀላፊነትም ይሰጣል ማለት ነው። ተልባ እንግዲህ ብዙ ጥቅሞች አላቸው ማለት ነው። እነኚህ ቆሻሻንና ሌሎች የቆሻሻ ስቦች አይነቶችን ሁሉ ከቆዳችን ላይ የማስወገድ ሀይል አለው ማለት ነው። ቆዳን እንግዲህ በማደስም ይታወቃል። ቆዳን የሚያድስ ባህሪያትም አሉት ተልባ ማለት ነው። በጣም ጠንካራ ከሚባሉ ውስጥ አንዱ ነው። ተልባ እንግዲህ የሞተውን ቆዳ ሴሎችን ለማስወገድም ይረዳል። ይህም በጣም ቆንጆ የሚሆን ቆዳ እንዲሰጡት ያደርጋል። ጤናማ የቆዳ ቀለምን ያቀርባል ማለት ነው። ቆዳው ደብዛዛና ህይወት የሌለው ሊመስላችሁ ይችላል ማለት ነው። ተልባን ስትጠቀሙ ግን ይሄ ሁሉ ቆዳችሁን በማብራት ይረዳል ማለት ነው። እንግዲህ ይህ ዘር ለ omega 3 fatty acid በጣም ጥሩ ነገር ስላለው ማለት ነው። ቆዳችንን እንዳይደርቅም ይከላከላል። እንዲሁም ያልተፈለገ የቆዳ ቀለምንና ያልተስተካከለ የቆዳ ቀለምን ለማስወገድም ይረዳል። ከእነዚህ አስደናቂ የተልባ ዘሮች ለቆዳ ከሚጠቅሙ በኋላ ከተጠቀሙ በኋላ ማለት ነው ውጤታማ የፊት ማስክን መጠቀም መስራት ትችላላችሁ ማለት ነው። ውጤታማ የተልባ ዘሮች እንግዲህ የፊት ውበትን ከመስጠት በተጨማሪም ከመጠቀሙ በተጨማሪም የተልባ ዘሮችን የቆዳን ውበት ለማጎልበት በርካታ የፊት ማስኮችን እና ማጽጃዎችን መስራት እና መጠቀም ትችላላችሁ ማለት ነው። የተልባ ዘሮችና ውሃን ለጠንካራ ቆዳ ያስፈልጉታል። አንድ የሾርባ አጠቃቀሙ ስትጠቀሙ አንድ የሾርባ ማንኪያ flax seed ወይም ደግሞ ተልባን እና 1/3 ኩባያ ውሃ በፕላስቲክ ሳህን ውስጥ በማድረግ እንግዲህ ሁለቱን በማዋሃድ ማለት ነው ጨምራችሁ በደንብ ማዋሃድ፣ ከዛን በንጹህ ጨርቅ መሸፈን፣ ከ3 እስከ 4 ሰዓታት ይተዉትና የተፈጠረውን አዲስ ነገር ታያላችሁ። የምታገኙትን ነገር በታጠበ ፊቱና በአንገቱ ላይ በደንብ መተግበር ማለት ነው። እንግዲህ ትንሽ እንዲደርቅ ካደረጋችሁ በኋላ በፊታችሁ ላይ ማለት ነው ይሄንን መታጠብ ትችላላችሁ ማለት ነው። ተግብራችሁ መታጠብ ትችላላችሁ ማለት ነው። ስለዚህ ይሄንን ሂደቱን በሳምንቱ ለጊዜ ብትጠቀሙት ቆዳችሁን በጣም የተዋበ ጤናማ ሊያደርግ ይችላል ማለት ነው። ስለዚህ ይሄንን በጣም መጠቀም በሳምንት አንድ ጊዜ ወይም ሁለት ጊዜ ብትጠቀሙ ለጠንካራና ለሚያበራ ቆዳ ብትደግሙ ብትጠቀሙ ጥሩ ነገርን ታገኛላችሁ ማለት ነው። ለጨረር ቆዳ የተልባ ዘርና እነኚህን ማስኮች መጠቀም በጣም ጥሩ ነው ማለት ነው። ሌላው አንድ የሾርባ ማንኪያ ተልባ ወይም flax seed እና አንድ የሻይ ማንኪያ ወይም ሁለት የአንድ የሻይ ማንኪያ ማርን ጨምራችሁ ብትጠቀሙ በጣም ጥሩ ውጤትን ታገኛላችሁ። ከ2 እስከ 4 ጠብታዎች መጠቀም ትችላላችሁ ማለት ነው። ፊታችሁ ላይ ማስክ ስታደርጉ ማለት ነው። ሌላው ይህንን ካደረጋችሁ በኋላ እንደተለመደው ፊታችሁን መታጠብ ትችላላችሁ ከተገበራችሁ በኋላ ማለት ነው። እስኪ ሞክሩትና ታዩታላችሁ ውጤቱ ማለት ነው። ሌላው የሩዝ ውሃና ተልባን በአንድ ላይ በመደባለቅም ብትጠቀሙት ጥሩ ውጤትን ታገኛላችሁ ማለት ነው። ይሄንን ጭንብል እንግዲህ በፊታችሁ ላይና በአንገታችሁ ላይ ነው መተግበር ያለባችሁ። ለ15 እና ለ20 ደቂቃዎች መተው ትችላላችሁ በፊታችሁ ላይ። ከዛም በተለመደ ውሃ በመጠቀም መታጠብ ነው ማለት ነው። ደረቅ ማድረቂያን ተጠቅማችሁ እንግዲህ ለጨረር ቆዳ ይህንን ሂደት በሳምንት አንድ ጊዜ ብትደግሙት በጣም ጥሩ ውጤትን ታገኛላችሁ ማለት ነው። ቆዳውን እንግዲህ ከተለያዩ ነገሮች ለማራገፍ እና ለእሱ የሚያብረቀርቅ ብርሃንን ለመስጠት እነኚህን መጠቀም ትችላላችሁ ማለት ነው። በጣም ጥሩ ውጤትን ታገኛላችሁ ማለት ነው። ሌላው ደግሞ ተልባን ዘርና እንቁላልን በመደባለቅ የእንቁላል የፊት ማስክን ከተልባ ጋር በመደባለቅ ለቆዳ ማጽዳት በጣም ጥሩ ነው ማለት ነው። ይሄንንም በመስራት መጠቀም ትችላላችሁ። ተልባን ከብዙ ነገር ጋር ተጠቅማችሁ የፊት ማስክ መስራት ትችላላችሁ ማለት ነው። አንድ እንቁላልን አድርግታችሁ አንድ እንቁላል እንትን ማለት ነው ውስጡ ያለውን ነጩን ክፍል ውሃውን ማለት ነው ከ flax seed ወይም ከተልባ ዘር ጋር በመደባለቅ መጠቀም ትችላላችሁ ማለት ነው። ይሄንን የሞቱ የቆዳ ሴላችንን በጣም በማጽዳት ለስላሳ ፊት እንዲኖረን በአንገታችሁና በፊታችሁ ላይ ነው ይሄ የምተገብሩት። ቢያንስ ለ15 ደቂቃዎች በመተው በተለመደ ውሃ በመጠቀም ፊታችሁን ማጽዳት ትችላላችሁ ማለት ነው። ማድረቂያን ተጠቅማችሁ ይህንን መጠቀም ትችላላችሁ። ይህን ስትጠቀሙ ደግሞ ስታደርጉ በወር ሁለት ጊዜ ተጠቀሙት። እንቁላልን ከተልባ ጋር ስትጠቀሙ በወር ሁለት ጊዜ ብትጠቀሙ ጥሩ ምላሽን ታገኛላችሁ። ሌላው ተልባንና ሎሚን እንዲሁም ማርን በመጠቀም ለብጉር በጣም ጥሩ የፊት ማስክ መስራት ትችላላችሁ ማለት ነው። በጣም ጥሩ ነው። ይሄ ደግሞ ስትጠቀሙት 2 የሻይ ማንኪያ ሎሚ ጭማቂን፣ አንድ የሾርባ ማንኪያ ማርና ተልባ ዘርን በመደባለቅ እንግዲህ በሁለት ሶስቱን በውሃ በማደባለቅ ወይም በማዋሃድ መስራት ትችላላችሁ ማለት ነው። በማግስቱ ጠዋት እንግዲህ ይሄንን ውጤቱን ታዩታላችሁ። የሎሚ ጭማቂና ማርን ከጨመራችሁበት ማለት ነው። በፊቱ ላይ በደንብ መተግበርና ለጥቂት ደቂቃዎች ነው የምታቆዩት። የጣቱን ጫፍ በመጠቀም ነው ይሄንን ማስክ የምትጠቀሙት ማለት ነው። ከዛ በተለመደ ውሃ እንደነገርኳችሁ መታጠብ ነው። ይህን ሂደት በሳምንቱ ሁለት ጊዜ ብጉር ለሌለው ቆዳ፣ በተለይ ብጉር ላለውና ለሌለው ቆዳ ብትጠቀሙት በጣም ጥሩ ይሆናል ማለት ነው። በተለይ ብጉር ላላችሁ ሰዎች ብትጠቀሙት ይሄ በጣም ጥሩ ይሆንላችኋል። ብጉር ለሌለውም ሰው መጠቀም ትችላላችሁ ማለት ነው። ሌላው ተልባ፣ ቀረፋን፣ እርጎን አርግታችሁ የፊት ማስክ መስራት ትችላላችሁ። እንግዲህ እነኝን በመጠቀም ደግሞ ለቆዳ ማደስ ይህንን በጣም ብትጠቀሙ ጥሩ ይሆንላችኋል ማለት ነው። አንድ የሾርባ ማንኪያ ተልባ ዘርና አንድ የሾርባ ማንኪያ ቀረፋ በማድረግ እርጎን አንድ የሾርባ ማንኪያ እርጎ በማድረግ ይህንን መጠቀም ትችላላችሁ ማለት ነው። እነኚህ ሁሉንም ንጥረ ነገሮች በመቀላቀል ለስላሳ በጣም ጥሩ የፊት ማስክ እና በአንገቱና በፊቱ ላይ ነው የምትተገብሩት። የምትሰሩትን ሁሉ የነገርኳችሁን ሁሉ የፊት ማስክ ስትሰሩ ከአንገታችሁ እስከ ፊታችሁ ጭምር ነው የምትተገብሩት። ጭንብሉን ይሄንን ደግሞ ለ15 ደቂቃ ያህል ወደ ቆዳው እንዲገባ ያድርጉና በተለመደ ውሃ በመጠቀም መታጠብ ነው። ደረቅ የፊት ማድረቂያ በመጠቀም ይህን ዘዴ በሳምንት አንድ ጊዜም ሁለት ጊዜ ለወጣት ቆዳ በመጠቀም፣ ወጣት ለሚመስል ቆዳ በመጠቀም ይህንን ማስክ መስራት ትችላላችሁ ማለት ነው። እንግዲህ የቆዳ እንክብካቤን በቤት ውስጥ የተሰራ የተልባ ዘሮችን serum ለቆዳችን ሲጠቀሙ አዎንታዊ ምክር ማግኘት ትችላላችሁ፣ ምላሽን ታገኛላችሁ ማለት ነው። ይህንን ተጠቀሙ።
ለደረቅ፣ ለተጎዳ እና ለእርጅና ቆዳ ድንቅ ነው ማለት ነው። በእርጥበት ማድረቂያ በመጠቀም እንግዲህ ይህንን መጠቀም ትችላላችሁ ማለት ነው። በጣም ጥሩ ነው። ተልባ በጣም ጥሩ የፊት እንክብካቤ፣ የቆዳ እንክብካቤ ነው ማለት ነው። ይህንን በሳምንት፣ በወር በመጠቀም እንግዲህ ከ15 እስከ 20 ደቂቃ ነው የምታቆዩት ወይም ደግሞ ለ30 ደቂቃ ማቆየት ትችላላችሁ ማለት ነው። በጣም አዎንታዊ፣ በጣም ጥሩ ምላሽን ታገኛላችሁ ማለት ነው። ተልባ ብዙ ጥቅም አለው ማለት ነው። ለፊታችን፣ ለቆዳችን በጣም የሚገርም ጥቅሞችን ምላሾችን ይሰጣሉ ማለት ነው። የፊት ቀዳዳን መድፈንም ይችላል ማለት ነው። የተጎዳን ማለት ነው። ብጉር መሰባበርን የሚያጠፋ ነው ማለት ነው። ስለዚህ ይህንን ማስክ፣ የተልባን የፊት ማስክ ወይም የቆዳ ማስክ በመጠቀም ቆዳችሁን ውብ፣ አንጸባራቂ፣ ወጣት ማድረግ ትችላላችሁ ማለት ነው። የቻናል ቤተሰቦች፣ እንግዲህ ይህን ይመስላል ለዛሬ ይዤላችሁ የመጣው ፕሮግራሜ። ሀሳብ አስተያየታችሁን በቻናል ላይ ማስቀመጥ ትችላላችሁ። ለዛሬ እንግዲህ በዚሁ አበቃለሁ። በቀጣይ በሌላ በስኖ ፕሮግራማችን ከሌላ ፕሮግራም ጋር እስከምንገናኝ በዚሁ አበቃለሁ። ቸር ቆዩልኝ።